Good News Media። የ Good News Media የቴሌቪዥን አገልግሎት። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጥረት ነው። አሮጌው ነገር ሁሉ ምን ብለዋል? እኛም በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስን ስለኛ ኃጢአት አደረገው። እኛ ምን እንሆን ዘንድ? የእግዚአብሔር ጽድቅ። በእምነት መመላለስ የጻድቅ ምልክት ነው። ጻድቅ በእምነቱ በሕይወት ይኖራልና። በክርስቶስ ኢየሱስ ጸጋና እውቀት የምናድግበት የቴሌቪዥን አገልግሎት። ይህ በ Great Army Faith Church እየተዘጋጀ የሚቀርብ የ Good News Media የቴሌቪዥን አገልግሎታችን ነው። በዚህ የቴሌቪዥን አገልግሎት ለተከታታይ 3 ሳምንታቶች አንድ የጀመርነው መልካም ርዕስ አለ። መጽሐፍ ቅዱሳዊ ብልጥግና በሚል ስለ ብልጥግና ቅዱሳን ሰዎች እንዲያውቁ፣ በክርስቶስ specially በክርስቶስ ኢየሱስ ያመኑ አማኞች፣ በክርስቶስ ኢየሱስ በማመን የበለጠጉ፣ ምክንያቱም ሁለተኛ ቆሮንቶስ 8:9 ላይ የጌታችን የኢየሱስ ክርስቶስን ቸር ስጦታ አውቃችኋልና እርሱ ሀብታም ሆኖ ሳለ ይላል። ሀብታም ሲሆን በእርሱ ድህነት እናንተ ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ ከሚል፣ ክርስቶስ ኢየሱስ ስለኛ ድሃ የሆነው እኛ በእርሱ ድህነት ባለጠጎች እንድንሆን ነው። ስለዚህ በክርስቶስ ኢየሱስ በማመን የሚገኘውን በረከትና ብልጥግና እያወራን እየተነጋገርን ነበር። ሳምንት እንደውም ከፓስተር ቴዲ ጋር፣ ፓስተር ቴዲ ዛሬም ስለመጣ ደስ ብሎኛል። በጣም መልካም ሀሳብ ነበር ሳምንት የጀመርነው። ያው ጥሩ አድርገን ያስቀመጥከው በረከት ከሌለ ብልጥግና የለም። የአሕዛብ ብልጥግና የሚባለው በረከት የሌለው ብልጥግና ነው። እሱ ደግሞ ስር የሌለው ነገር ነው። ስር የሌለው የሆነ ነገር ቢጠፋ አብሮ የሚጠፋ እሱ አይደለም። እሱ godly አይደለም። ሰው በልፋቱ በተለያየ አይነት ሁኔታ ሊያመጣው የሚችለው የሆነ ክምችት ወይም ብዛት ወይም መትረፍረፍ ሊሆን ይችላል እንጂ መባረክ ላይሆን ይችላል የሚለውን መልካም ሀሳብ ስትናገረው ነበርና ያው ቅዱሳን መባረካቸው በክርስቶስ ኢየሱስ በማመናቸው መባረካቸውን ማወቅ አለባቸው። ከእውቀት መጀመርና እችን አንድ ቃል ልናርግና እስቲ ዛሬም በዚሁ ሀሳብ እንቀጥላለን። አንደኛ ቆሮንቶስ 1:4 ጀምሮ፣ በክርስቶስ ኢየሱስ ስላመናችሁ በተሰጣችሁ በእግዚአብሔር ጸጋ ምክንያት ሁልጊዜ ስለ እናንተ አምላክን አመሰግናለሁ። ለክርስቶስ መመስከሬ በእናንተ ዘንድ እንደጸና በነገር ሁሉ በቃልም ሁሉ በእውቀትም ሁሉ በእርሱ ባለጠጎች እንድትሆኑ ተደርጋችኋል። ተደርጋችኋል ነው የመደረግ፣ በእርሱ ይላል። በእርሱ ባለጠጎች እንድትሆኑ ተደርጋችኋል። ሲጀምር ግን ምን አለ? በክርስቶስ ኢየሱስ ስላመናችሁ። በቃ ቁልፉ እሱ ጋር ነው። በክርስቶስ ኢየሱስ ስላመናችሁ አለና በኋላ ላይ በነገር ሁሉ ባለጠጎች እንድትሆኑ ተደርጋችኋል። ስለዚህ በክርስቶስ ኢየሱስ ያመኑ አማኞች በነገር ሁሉ፣ ያው ባለፈው ጥሩ አድርገን ነክተዋል። የመንፈስ ብልጥግና ጌታ ኢየሱስ ክርስቶስን መቀበል፣ ጌታ ኢየሱስ ክርስቶስን ከመቀበል ይጀምራል። ይሄ ብልጥግናችን፣ ይሄ መባረካችን ጌታ ኢየሱስ ክርስቶስን ከመቀበል ነው የሚጀምረው። ጌታ ኢየሱስ ክርስቶስን ስንቀበል እንባረካለን። ጌታ ኢየሱስ ክርስቶስን ስንቀበል እንጸድቃለን። ስለጸደቅን እንባረካለን የሚለውን፣ ስለተባረክን ደግሞ እንበለጥጋለን የሚለውን ሀሳብ በደንብ በሰፊው ስታወራው እንደነበረ አስታውሳለሁ። ምንድን ነው እስቲ ከአሕዛብ ብልጥግና የሚለየው? አሁንም ትንሽ እችን ንካትና more ዛሬ አማኞች ይሄ ብልጥግናቸውን የብልጥግና manifestation ወይም ወደ ብልጥግና መገለጥ ውስጥ እንዲገቡ ምን ያድርጉ የሚለውን ሀሳብ more ዛሬ hammer ብናደርግበት።
አሜን። እንዳልከው መጀመሪያ መነሻችን በክርስቶስ በማመናችን ነው ወደ ብልጥግና የመጣ ነው። ብልጥግና አሁን ለምሳሌ ኪሳችን ነገራችንን የምናስቆጥረው ነገር አይደለም። የጀመረው ከበረከት ስለሆነ ባለፈው ሳምንትም ፓስተር አሊ ስትናገር ነበር እና አንድ ነገር አላየነውም ማለት የለም ማለት አይደለም። Spiritual blessing ኦች ላናያቸው እንችላለን፣ ግን እነዛ በረከቶች ግን መንፈሳዊ ናቸው፣ አይታዩም፣ የማይታየው ይቀራል ማለት አይደለም። ዕብራውያን ላይ የሚታዩት ይላል ሁሉ የመጡት ከማይታየው እንደሆነ በእምነት እናስተውላለን። አሁን በእጃችን ላይ manifest የሚሆኑት ነገሮች፣ የሚገለጡት ነገሮች ሁሉ ከማይታየው ነው። ስለዚህ በማይታየው ይጀምራል፣ ግን ወደሚታይ ይገለጣል። ስለዚህ አንድ አማኝ የሚታይ ነገር የለኝም የታለ የተባረኩት ማለት አይችልም። ምክንያቱም ተባርኳል። ወደሚታይ የሚያመጣው እውቀት ነው።
Wonderful.
መረዳት ነው። እግዚአብሔር ስለ እሱ የሰራውን ስራ ማወቅ ነው። በክርስቶስ የተከፈለውን ዋጋ ጠንቅቆ ማወቅ ነው። እኔም ከዚህ ጥቅስ መነሻ አድርጌ ብነሳ ሁለተኛ ቆሮንቶስ 8:9 እሱ ሲጀምር ደስ ይለኛል። የእግዚአብሔርን ቸር ስጦታ አውቃችኋልና ማወቅ አለብን ማለት ነው። አውቃችኋል ይላቸው knowledge ነው። የእግዚአብሔር ቸር ስጦታ ምንድን ነው? ይሄ ቸር ስጦታ አሁን አየህ፣ ቸር ስጦታ ካልገባው አንድ ሰው ካላወቀው እንዴት ብሎ ነው የሚገለጥበት በህይወቱ? ስለዚህ የእግዚአብሔርን ቸር ስጦታ አውቃችኋልና ይልና ስለ ክርስቶስ ይመጣል። እርሱ ሀብታም ሆኖ ሳለ፣ ይሄም ራሱ አንድ የሚጠቁመን ነገር አለ። ክርስቶስ ኢየሱስ ሀብታም ሆኖ ሳለ፣ ሀብት የጀመረው ከኛ ከሁኔታ ከነገሮች ሳይሆን ከራሱ ከማንነቱ ነው። አባታችን ባለጠጋ አምላክ ነው። ፊልጵስዩስም ላይ አምላኬ እንደ ባለጠግነቱ መጠን ይላል። ስለዚህ ብልጥግና ካወራን እንደ እግዚአብሔር ባለጠግነት መጠን አባታችን ባለጠጋ ነው። አባታችን ሁሉ በሁሉ ነው፣ የሁሉ ባለቤት ነው። ስለዚህ ሀብታም ሆኖ ሳለ በእርሱ ድህነት እኛ ደግሞ መልሰን ባለጠጎች እንድንሆን እሱ ስለኛ ድሃ ሆነ። ስለዚህ አሁን ብልጥግና እዚህ ጋር የጀመረው በእኛ ስራ አይደለም። ስራ ከመስራት፣ ትምህርት ከመማር፣ የብልጽግና መንገዶች 16 መንገድ 17 ከዛ አልጀመረም። እንዴት ነው ብልጥግናችን የጀመረው ከተባለ ክርስቶስ ሀብታም ሆኖ ሳለ በእኔ ለእኔ ሲል እሱ ድሃ መሆኑ፣ እሱን ድህነቴን ሲወስድ ደግሞ የእሱ ባለጠግነት ወደ እኔ መጥቷል። ሁልጊዜ substitution ፓስተር አሌክስ መታወቅ ያለበት ኃጢአቴን ሲወስድልኝ ጽድቁ ወደ እኔ መጥቷል። ሞቴን ሲሞት ህይወት ወደ እኔ መጥቷል። ድህነቴን ሲወስድ ምን ቀረ? ብልጥግና ወደ እኔ መጥቷል። Substitution ኑ ልክ የሚመጣው እኔ ባለጠጋ ስሆን ነው። አለበለዚያ የከፈለውን ዋጋ ነው ከንቱ የምናደርገው። ስለዚህ በክርስቶስ ኢየሱስ ነው የጀመረው። ከዛ የተከፈለለትን ዋጋ የሚያውቅ፣ እግዚአብሔርን ቸር ስጦታ የሚያውቅ ሰው በሚሰራው ሁሉ የተከናወነለት ይሆናል፣ የተባረከ ይሆናል። ከዓለም ብልጥግና ጋር ይሄኛው የመጽሐፍ ቅዱሳዊ ብልጥግና ምን ይለየዋል ለሚለው ከጢሞቴዎስ ብነሳ ደስ ይለኛል። ጢሞቴዎስ፣ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 17 እስከ 19 በጣም የምንወደው ሀሳብ ነው።
ልክ ነው፣ ልክ ነው።
እንደዚህ ይላል፣ በአሁኑ ዘመን ባለጠጎች የሆኑት የትዕቢትን ነገር እንዳያስቡ ደስም እንዲለን ሁሉን አትርፎ በሚሰጠን በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው፣ እውነተኛውን ሕይወት ይይዙ ዘንድ ይላል። ለሚመጣው ዘመን ለራሳቸው መልካም መሰረት የሚሆንላቸውን መዝገብ እየሰበሰቡ መልካም እንዲያደርጉ በበጎ ስራ ባለጠጎች እንዲሆኑ ሊረዱና ሊያካፍሉ የተዘጋጁ እንዲሆኑ ምከራቸው ይላል። በአሁኑ ዘመን ባለጠጋ የሆኑ ሰዎች ሊያውቁት የሚገባ እውነት አለ። ምንድን ነው አለ? አንደኛ እውነተኛ የሆነውን ነገር አይደለ? እውነተኛ የሆነውን ሕይወት ይይዙ ዘንድ ይላል። እውነተኛው ምንድን ነው ከዚህኛው የሚለየው የሚባለው? ይሄኛው አለ ስለ ብልጥግና ሲያወራ በምድር ያለውን ሲያወራው የሚያልፍ ባለጠግነት አለ። በሚያልፍ ሳይሆን እነሱ ግን በማያልፈው ማለትም ከእግዚአብሔር ዘንድ በሚመጣ ሁሉን አትርፎ በሚሰጠን ወደ source ኡ ነው የሚመልሰው። የእግዚአብሔር በረከት የእግዚአብሔር ብልጥግና ሁሉን አትርፎ መስጠት ነው። ሁሉንም አትርፎ የሚሰጥ ደስ እንዲለን ነው። የብልጥግና እንደውም ዓላማ ብለን የመጀመሪያ ማውራት ያለብን ደስ እንዲለን ነው። ከዛ በኋላ አለ እኮ አስቀምጦታል። ሊረዱ ሊያካፍሉ ይላል። መርዳት እና ማካፈል ደግሞ የብልጥግና ዓላማው ነው፣ ለሌሎች መትረፍ። ከዚህ በፊት ግን ምን ይቀድማል? ደስ እንዲለን ይቀድማል። አንዳንዴ ሰው ብልጥግና ለመርዳት ነው ለማካፈል ነው ሲባል የእሱን ደስታ አጥቶ ያገኘውን ነገር በቃ ለመስጠት ነው በሚል በጭንቀት መንፈስ መሆን የለበትም። እግዚአብሔር መጀመሪያ አንተ እንድትደሰት ነው የሚፈልገው አይደለ? እንደውም እዚህ ጋር ይሄ Amplified Bible ላይ ይሄንን ጥቅስ ምን ይለዋል? እግዚአብሔር ራሱ God provide us for our enjoyment ነው የሚለው። ራሱ ይሄ ደስ እንዲለን የሚለውን በቃ ጌታ ይባረክ ውስጥ ውስጡን ደስ አለኝ ሳይሆን enjoyment ነው። በምታደርገው ነገር እንድትረካ፣ በምታደርገው ነገር እንድትደሰት፣ ሰጥተህ እንኳን አካፍለህ አንተ ጋር ደስታ አለ።
Prosperity ራሱ prosperity ወይም ብልጥግና የምንለው ራሱ አንዱ meaning ኡ ራሱ ደስታ ነው፣ ሰላም ነው፣ መትረፍረፍ ነው፣ መከናወን ነው፣ መልካም የተለያዩ ብዙ ነው ትርጉሞቹ።
ደስታ
በቃ ይሄ በ dictionary ላይ ስታየው ግን አንዱ joy ይላል። Joy የሌለበት ብልጥግና ሁሉ ነገር ኖሮት ደስታ ከሌለው ይሄ ብልጥግና ይባላል። መጽሐፍ ቅዱሳዊ ብልጥግና አይደለም። የእግዚአብሔር
አንተ ሰነፍ የተባለውን ሁሉን ሰብስቦ ነፍሴ ሆይ ጥገቢ ብዪ በቃ ምንም ችግር የለም ሲል አንተ ሰነፍ ዛሬ ነፍስን ከአንተ ይወስዷታል አለው የሚለው የጌታ ምሳሌ ማለት ነው። ሁሉም possess ማድረግ የብልጥግና መገለጫ ሊሆን አይችልም።
አይችልም፣ አይችልም። እንደውም እዚህ ላይ ትንሽ ጨመር አድርገህ አንድ ነገር እንድታስቀምጠው አንደኛ ጢሞቴዎስ 6 ከተነካ ብዙ ሰዎች ይህን መጽሐፍ ቅዱሳዊ ብልጥግና ስናወራ ወይም በሚወራበት ጊዜ ቀጥታ ከገንዘብ መውደድ ጋር ያገናኙታል ብዙ ሰዎች። እና ገንዘብን መውደድ ደግሞ መጽሐፍ ቅዱስ የክፋት ሁሉ ስር ነው ይላል። ቁጥር 10 ላይ ባነበው ደስ ይለኛል። እዛው አንደኛ ጢሞቴዎስ 6:10 ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶችም ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ። አሁን ገንዘብን መውደድ የክፋት ሁሉ ስር ነው። አሁን ገንዘብን መውደድና መጽሐፍ ቅዱሳዊ ብልጥግና ምን ምን ያገናኘዋል ነው። አሁን ቅድም ያልካት ከ17 እስከ 19 አስቀምጠው እኮ አሁን ይሄ ባለጠግነትን እየተቃወመ ነው ወይ ጳውሎስ እዚህ ጋር የጻፈው? ባለጠግነትን እየተቃወመ ቢሆን ከ17 እስከ 19 ባለው አይጽፈውም። ይሄን አይናገርም። በአሁን ዘመን ባለጠጎች የሆኑት እንደዚህ እንዲያደርጉ፣ አሁንም ደግሞ በመልካም ስራ ደግሞ ባለጠጎች እንዲሆኑ ምከራቸው፣ ያውም ምከራቸው ምን እንዲሆኑ? ባለጠጎች እንዲሆኑ ምን በመልካም ስራ ባለጠጎች እንዲሆኑ ምከራቸው እያለ ነው እንጂ አሁን ከገንዘብ መውደድ ጋር የሚገናኝ ገንዘብን መውደድ አሁንም እኛም ሀመር እናደርጋለን የክፋት ሁሉ ስር ነው። ገንዘብን የሚወድ ሰው ሰውን አይወድም። ገንዘብን የሚወድ ሰው እግዚአብሔርን አይወድም። ማቴዎስ 6:24 ላይ እኮ ለእግዚአብሔርና ለገንዘብ ነው ይላል። ለአንድ ሰው ለሁለት ጌቶች ሊገዛ አይችልም። አንዱን ይመርጣል፣ አንዱን ይወዳል፣ አንደኛውን ይንቃል አለና ለገንዘብና ለእግዚአብሔር ልትገዙ አትችሉም አለ። ስለዚህ ለገንዘብ የተገዛ ሰው ለእግዚአብሔር አይገዛም።
ልክ ነው።
ለእግዚአብሔር የተገዛ ሰው ደግሞ ለገንዘብ አይገዛም። ወይም ገንዘብን የሚወድ አይደለም። አንዱን ይወዳል አለ እኮ፣ ሌላውን ይንቃል። ስለዚህ ይወዳል ካለ ገንዘብንም ይወዳል ማለት ነው። ገንዘብንም ይወዳል፣ እግዚአብሔርንም ይወዳል። እግዚአብሔር እኛን በመውደዱ እኛም እርሱን በመውደድ ክርስቶስ ኢየሱስን በመቀበላችን ያገኘነው ብልጥግና እንጂ ገንዘብን በመውደድ ይሄ በጣም ብዙ ቦታ ላይ ስለ ገንዘብ መውደድ የሚያመጣው አለ። ይሄኛው መጽሐፍ ቅዱሳዊ ብልጥግና ብለን ስናወራ እግዚአብሔር የሚያበለጥገውን ብልጥግና ስናወራ ከገንዘብ መውደድ ጋር ምን ያገናኘዋል? እስቲ
ፓስተር አሪ ጥሩ አምጥተዋል። ምንድነው ገንዘብን መውደድና በገንዘብ መኖር እኮ የተለያየ ነገር ነው። ገንዘብ የክፋት ስራ አይደለም። ገንዘብ እንደተጠቀምክበት ነው፣ neutral ነው። ለክፋት የሚጠቀምበት አለ፣ ለበጎ ነገር የሚጠቀምበት አለ። ስለዚህ ገንዘብ በራሱ የክፋት ስር ሊሆን አይችልም። ራሱ ከብልጽግና ዓላማዎች አንዱ ማለት ነው። የመጀመሪያው ዓላማ ደስ እንዲለን ነው። ሁለተኛው ደግሞ ወንጌልን በዓለም ሁሉ ለማሰራጨት ነው። ወንጌልን ሁሉ በዓለም እንሰራ የእግዚአብሔር ስራ የሚሮጠው በገንዘብ እኮ ነው አይደለ? ገንዘብ በጣም ያስፈልጋል። በእኛ ዘመን ብቻ ሳይሆን በጌታም ዘመን በገንዘብ ነው የተሰራው። በጳውሎስም ዘመን በገንዘብ ነው የተሰራው። ገንዘብ የማይክፋት ስር ቢሆን ኖሮ ጌታም ባልተጠቀመበት፣ ጳውሎስም ባልተጠቀመ አይደል? ነገር ግን ገንዘብን መውደድ የሚለው ግን እንዳልከው አስምረን ነው የምንሄደው። መውደድ ለእግዚአብሔር ብቻ ነው የሚሰጠው አይደለ? ለእግዚአብሔር ነው መውደድ። ፍቅር ብለን የምንሰጠው የገንዘብ ፍቅር እኛ የለንም። እኛ የንዋይ ፍቅር የለብንም። እኛ የእግዚአብሔር ፍቅር ነው ያለን። የእግዚአብሔር ፍቅር ግን አንተን በነገር ሁሉ እንድትትረፈረፍ ያደርጋል። አንድ ጊዜ በነ ጴጥሮስ ሕይወት ውስጥ በጣም ከገረመኝ ጴጥሮስ ሌሊቱን ሙሉ አድረን ስንደክም ይላል። ሌሊቱን ሙሉ አድረን ስንደክም ምንም አልያዝንም። አሁን በዚህ ብዙ መማር እንችላለን። ሰው ስለጣረ፣ ስለደከመ፣ ስለለፋ ብቻ ይይዛል ወይም ይሳካለታል ማለት አይደለም። ማለት አንዳንድ ሰው በጥረት ብቻ ነው የሚያምነው። ያልሰራ ይብላ ተብሎ ተጽፏል ይላል። ስሩ በእጆቻችሁ ስሩ ይላል። ጳውሎስ ደግሞ በእጆቼ እየሰራው ደክማለሁ ብሏል። ስለዚህ መስራት ነው የሚያበለጥገው ብለው የሚደመድሙ አሉ። ግን መስራት ብቻ አይደለም የሚያበለጥገው። የተባረከ ሰው ሲሰራ ነው የሚበለጥገው። ለምን በጴጥሮስ ስናየው ሌሊቱን ሙሉ አድረን ስንደክም አለ። ጌታ ግን ምን አደረገው? ፈቀቅ በሉና ጣል አለው ሲለው ጴጥሮስ ገባው። አሁን እዚህ ጋር የምጥለው በቃልህ ነው አለ። በቃልህ መረቦቹን እጥላለሁ። በቃሉ መረቡን ጣለ። መረብ እስኪቀደድ ጀልባው እስኪሰጥም ድረስ የሆነ በረከት ያዙ። ከያዙ በኋላ ይላል እየጎተቱ አጠገባቸው ያሉትን ሌሎች ጀልባ ላይ ያሉትን ጠሯቸውና ተጋግዘው አወጡ። ካወጡ በኋላ ይላል ደስ የሚል ቃል አለ፣ ሁሉን ትተው ተከተሉት ይላል። አሁን እዚህ ጋር ብልጥግና ያኛው ይሄኛው ብቻ ቢሆን ኖሮ፣ ግባቸው መውደድ እዚህ ላይ ቢሆን ኖሮ ክብር ለጌታ ብለው ይሄንን ሲከፋፈሉ ይሄን እያደረጉ፣ ግን እነሱ ግን ሁሉን ለምን ከዚህ ይሄኛው ብልጥግና ያመጣኸው አንተ ነህ፣ source ኡ አንተ ነህ፣ ምንጩ አንተ ነህ Christ ብለው ሁሉን ትተው ተከተሉት ይላል። ለዚህ ነው በኋላም ጴጥሮስ እኛ ሁሉን እኮ ትተን ተከተልን፣ ምንድን ነው ትርፋችን ሲለው፣ አይ ሁሉን ትታችሁ ስለተቀበላችሁ በሰማይ ብቻ አላላቸው፣ በሰማይ የዘላለም ሕይወት አለና በምድር ደግሞ 100 እጥፍ አለ። ምክንያቱም እግዚአብሔር ጋር ከእሱ ጋር እየሰራ መክሰር አትችልም ማለት ነው። ስለዚህ ወደ ዓለም ብልጥግናና ወደ መጽሐፍ ቅዱሳዊ ብልጥግና ፓስተር አሌክስ ስናመጣው የዓለም ብልጥግና ዋስትና የለውም። የመጀመሪያ ነገር ለሚሰሩት ነገር ሁሉ ዋስትና የለውም። በዛ ላይ empower የሚሆነው በምን እንደሆነ አታውቀውም። በተለያየ በክፋት በተለያየ ነገር ማጭበርበር ሊኖር ይችላል። ብዙ አይነት ምንጮች ሊኖሩ ይችላሉ። ማለት ሁሉን ነገር እንደው ለመኮነን ማለት አይደለም፣ ግን ከትክክለኛ ካልሆነ ብልጥግና ጀርባ ሁሌ ክፋት አለ። ለዚህ ነው የክፋት ስር ያለው። አሁን አንድ ሰው ገንዘብን ከወደደ ለክፋት empowered ሆኗል። ሰውን ለመጣል፣ ሰው ለመግደል፣ ችግር በቃ ብዙ ነገር ነው የሚያደርገው። እኛ ግን እግዚአብሔርን ነው የምንወደው። እንደዚህ አይነቱ ሰው prosper ቢያደርግ ሌላ ሶስተኛ ባስቀምጥ እዚህ ጋር የመጀመሪያው ደስ እንዲለን፣ ሁለተኛው ወንጌልን በዓለም ለማሰራጨት፣ ሶስተኛው ደግሞ የድሆችን ፍላጎት ለመሙላት። የድሆች ፍላጎት እኛ ድህነትን ነው እንጂ የምንጠላው ድሃን አንጠላም። ድህነት ግን በጣም የማንታገሰው ነገር ነው። እርግማን ነው፣ የኃጢአት ውጤት ነው። ድህነት በፍጹም የምንታገሰው አይደለም። ነገር ግን ድሆችን ግን እንታገሳለን። አካፍሉ፣ ስጡ አይደለ ራሩላቸው የሚለውን እናያለን። ራሱ ደጉ ሳምራዊ እንኳን የተባለው ያ ቸሩ እንኳን እንደው sympathy ብቻ ስላለው አይደለም ያኔ በወንበዴዎች እጅ ወድቆ አንስቶት ምናምን የሄደው እሱ ብቻ ሳይሆን ሀዘኔታ ሳይሆን compassion ደግሞ የማድረግ አቅምን ስለሚፈጥርለት የተባረከ ሰው ነው፣ ባለጠጋ ሰው ነው። ወስዶ እኮ ገንዘብ ከፍሎ ነው ያሳከመው። ካነሰ ደግሞ መጥቼ ገንዘብ እጨምራለሁ ነው ያለው። አንዳንዴ ሰው ርህርና ብቻ ሰው ለድሃ ማዘን የሚመስለው እያለ ውይ እግዚአብሔር ያንሳቸው ምናምን ይላል። አንድ ሰው ሲበላ እንኳን አይደል እግዚአብሔር ድሆችን አስብ ነው የሚለው። ግን መጽሐፍ ቅዱስ እኮ ድሆችን ልታስቡ ትጉ ነው። አንተ አስብ ነው የተባለው። አንተ ደግሞ እንድትሰጥ ግዴታ በብልጥግና ማመን አለብህ። ለምን የምትበለጽግበት አንዱ ዓላማ አንተ ደስ እንዲል ብቻ ሳይሆን የሌሎች ደስታ እንድትሆን የድሆችን ፍላጎት ለማሟላት። አራተኛ አንድ የብልጥግና ዓላማ ደግሞ የእግዚአብሔርን ሀብት በአግባቡ ለማስተላለፍ። አሁን ከዓለም እንለየዋለን። አሁን አንድ ሰው እግዚአብሔርን ማያውቅ ሰው፣ በክርስቶስ ኢየሱስ ያላመነ፣ ዳግም ያልተወለደ ሰው ቢሆን በዛ ብልጥግና ብዙ ነገር ሊያደርግበት ይችላል። አመፅ ሊሰራ ይችላል። ግን ይሄ እውነተኛው ብልጥግና ሁሉን አትርፎ በሚሰጠን በእግዚአብሔር ደስ እንዲለው እና በእውነተኛው ባለጠግነት የሚታመን ሰው ግን በሱ በኩል ብር ቢያልፍ መልካም ነገር ነው የሚያደርገው። ኤፌሶን 2:10 እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ተፈጠርን። እኛ ጋር የፈለገ ብልጥግና ቢመጣ መልካም ማድረግ ነው። መልካም ማድረግ nature ኣችን ነው፣ የተፈጠርንበት ዓላማ ነው። ለጥፋት አናውልም፣ ለአመፅ አናውልም። መልካም የድሆች ፍላጎት ይሞላበታል። ወንጌል በምድር በዓለም ሁሉ ይሰራጭበታል። እና ደግሞ እኛም ደግሞ ምን ይለናል? ደስ ይለናል።
ጥሩ አድርገህ ነው እቺ ገንዘብን መውደድን እንዲህ ቆርጦ መጣል አለብን።
እውነት ነው።
ገንዘብን መውደድ አማኝ ውስጥ በክርስቶስ ኢየሱስ አምኖ የዳነ ውስጥ ሊታይ የሚገባ ነው። እንደውም አንዳንድ ጊዜ እንደ qualification ሁሉ ያስቀምጠዋል። ገንዘብን የማይወድ ይላል አንደኛ ጢሞቴዎስ 3 ላይ። እና ገንዘብን መውደድ ክፉ እንደሆነ love of money ነው። ልብህን ምንድን ነው የተቆጣጠረው ነው። ልባችንን የተቆጣጠረው ጌታ ነው ወይ? ልባችንን የተቆጣጠረው እግዚአብሔር ነው ወይ? እግዚአብሔር እግዚአብሔር ነው ወይ? ወይስ ገንዘብ ገንዘብ? ገንዘብን የሚወድ ሰው ሰውን አይወድም። ለሰው value የለውም። አምጣ ብቻ ነው አምጣ። ይሄ ራሱ prosperity፣ ይሄ ብልጥግና የሚለው አምጣ አምጣ እንዳልሆነ ማስረዳት ሁሉ አለብን።
ልክ ነው።
I am rich ካለ አንድ ሰው፣ እኔ ባለጠጋ ነኝ በክርስቶስ በማመን I'm prosperous ካለ ከሀብትህ እኮ ነው እግዚአብሔርን አክብር የሚለው፣ ከድህነት እኮ አይደለም።
ልክ ነው።
ከሀብትህ እግዚአብሔርን አክብር አለ።
በተዘዋዋሪ ሀብታም ነህ እያለ
ሀብታም ነህ እያለ ነው። ድሆች በመካከላችሁ አለ አለ እንጂ ድሆች ናቸው አላለም።
አላለም።
ድሆች በመካከላችሁ ይገኛሉ ነው ያለው። ስለዚህ ባለማወቅ ድሃ የሆነ ባለማወቅ፣ እኔ እኮ ባለጠጋ ነው ማንነቱ፣ አለማወቅ ግን ከሌለው ምንድን ነው የምትለው አባባል አለ። ኖሮት አለማወቅ ከሌለው እኩል ነው ያልከው።
ከሌለው እኩል ነው። እውነት።
ልክ እንደዚሁ ባለጠጋ ሆኖ ባለጠግነቱን አለማወቅ ልክ እንደ ድሃ በመካከል ይቆጠራል ማለት ነው። ስለዚህ ድሆች በመካከላችሁ አሉ፣ ይኖራሉ፣ እነሱን እርዷቸው ሲባል ድሆች ናችሁ እያለ አይደለም። እርዱ እኮ እየተባልን ነው።
አይደለም።
እርዱ፣ እርዱ የተባለው ደግሞ፣ ስጡ የተባለው ባለጠጎች ስለሆንን። ስለዚህ ይሄ በክርስቶስ ኢየሱስ በመሆን ወይም በክርስቶስ ኢየሱስ በማመን ያገኘነው ብልጥግና ከገንዘብ መውደድ ጋር የሚገናኝ ጉዳይ አይደለም። ገንዘብን መውደድ በአማኞች ውስጥ፣ በክርስቶስ ኢየሱስ ባመኑ የእግዚአብሔር ልጆች በሆኑት ውስጥም መታየት የለበትም። በዓለምም ስታየው ገንዘብን መውደድ ነው ስንቱን የሚያጋድለው፣ ስንቱንም እያጫረሰ ስንቱን። አሁን ወደ church ም ስትመጣ፣ ወደ መንፈሳዊ ነገርም ስትመጣ ገንዘብን መውደድ ያለበት ሰው ምንም ለሰው value የለውም። በቃ አምጣ ብቻ ነው፣ መበዝበዝ ነው፣ መቀማት ነው፣ የሆነ ነገር ማድረግ ነው። የትም ፍጪው ነው፣ የትም ፍጪው ነው፣ የትም ፍጪው በመጽሐፍ ነገር አያሰ አዎ የትም ፍጪው ዱቄቱን አምጪው አይሰራም።
የት እንደተፈጨ ራሱ።
ይሄ የት አፈጫጨቱ፣ አዎ የት ነው የተፈጨው፣ እንዴት ነው የተፈጨው ነው እንጂ ዝም ብሎ መምጣቱ ብቻ የሆነ ውጤት ብቻ ይምጣ ነው።
እውነት ነው።
አንዳንድ ሰው ውጤት ይምጣ፣ አጭበርብሮም ውጤት ይምጣ፣ አታሎም የሆነ ነገር እንትን አድርጎም ስንቱን አስለቅሶ ይሄ ነው እንዴ ብልጥግና? ይሄ እኮ ብልጥግና አይደለም። ብልጥግና joy ያለው፣ እሱ ላይም joy ያለው፣ ለሌላውም joy። ባለፈው ስትናገራት ነበር። አንዳንዶች ገንዘብን ለማግኘት በኋላ Okay ጤናቸውን ያጣሉ።
ጤናቸውን መጀመሪያ ገንዘብ ለማግኘት ብለው ጤናቸውን ሁሉ ያጣሉ። ያላቸው ምኑን አቅም ሁሉ ነገራቸውን ይጨርሳሉ። ከዛ በኋላ ገንዘብ ሲያገኙ ደግሞ መልሰው ጤናቸውን ለካ አጥተውታል። እንደገና ጤናን ወደ ሕክምና
ወደ ሕክምና ገንዘባቸውን የመጣውን ገንዘብ ደግሞ ይሄ ሲጀመር prosperity ያየ ሁለቱም ጋር
Prosperity አለ። Prosperity ጥቅሙ አሁን እዚህ ጋር ምንድነው?
Wonderful.
ሁሉን አቀፍ መሆኑ ማለት ነው።
ልክ ነው።
አሁን ያልከው አንድ ሰው በጌታ አምኖ ተመልሶ ደግሞ ገንዘብ መውደድ እንትን ካረገ አንድ ነገር ይጎሎታል ማለት ነው። ብልጥግናው ሙሉ አይደለም።
ሙሉ
ምክንያቱም የእግዚአብሔር ሀሳብ ገንዘብ ብቻ ሳይሆን በአይምሯችንም ባለጠጋ እንድንሆን የክርስቶስ ኢየሱስን አይምሮ መያዝ አለብን። አንድ ሰው የክርስቶስ አይምሮን ከያዘ ገንዘብ ወደሱ ቢመጣ መልካም ያደርግበታል፣ ለመልካም ነገር ያውለዋል። በትክክለኛ መንገድ እግዚአብሔር የሚወደውን ነገር በሱ ህይወት ውስጥ ይሰራል ማለት ነው። ቁጥር 33 ላይ፣ ምዕራፍ 20 ቁጥር 33 ሐዋርያት ስራ ላይ ከማንም ይላል ብር ወይም ወርቅ ወይም ልብስ አልተመኘሁም። አሁን ምኞቱ ነው በጣም ከባድ ነገር። አልተመኘሁም። እነዚህ እጆቼ በሚያስፈልገኝ ነገር ለእኔና ከእኔ ጋር ላሉት እንዳገለገሉ እናንተ ታውቃላችሁ። እንዲሁ እየደከማችሁ ድዌዎችን ልትረዱና እርሱ ራሱ ከሚቀበል ይልቅ የሚሰጥ ብፁዕ ነው እንዳለ የጌታችን የኢየሱስ ክርስቶስን ቃል ልታስቡ ይገባችሁ ዘንድ በሁሉ አሳየኋችሁ። ከትምህርት ያለፈ ነው። አሳየኋችሁ ነው የሚለው፣ እየሰጠ ነው ጳውሎስ ያሳየ። የጌታችን የኢየሱስ ክርስቶስ ቃል ከሚቀበል ይልቅ የሚሰጥ ብፁዕ ነው።
Wonderful.
More blessed ነው አይደል?
More blessed.
አይደል? አንድ ሰው አሁን ገንዘብ ሲያገኝ blessed ሆንኩ ቢል ሲሰጥ ግን more Blessed ነው።
Blessed. ልክ።
ለምን? በመስጠት ውስጥ ያለው ክብር፣ በመስጠት ውስጥ ያለው ደስታ፣ በመስጠት ውስጥ ያለው አይደል በረከቶች ሁሉ ነው የሚሆንለት። እንደውም አንዳንዴ የሚገርመኝ ከሚቀበል ይልቅ የሚሰጥ ብፁዕ ነው በጣም ኃይለኛ የሚያደርገው አንድ ጥቅስ ፊልጵስዩስ ላይ 4:19፣ ይሄ አምላኬ እንደ ባለጠግነቱ ከማለቱ በፊት ቁጥር 18 አካባቢ ከአፍሮዲጡን ተቀብዬ ተሞልቼዋለሁ የሚለው የእናንተን ስጦታችሁን ብሎ ነው። ስጦታቸው ምን ይለዋል? የእግዚአብሔር ስጦታ የተወደደ መስዋዕት እና የመዓዛ ሽታ ይላል።
Wonderful.
አሁን አንተ ገንዘብ ብትጠቀምበት ለተለያየ ጉዳይ ታውለዋለህ። ነገር ግን ለእግዚአብሔር ስራ ለበጎ ነገር ሁሉ ስታውል የመዓዛ ሽታ ስሙ ራሱ ይቀየራል። አሁን እኛ ጋር ያለው ገንዘብ ማለት ነው የጥፋት ገንዘብ አይደለም፣ የመዓዛ ሽታ ነው።
Wonderful.
ለምን? ለመልካም ነገር ነው የምናውለው፣ ለመልካም በጎ ነገር ነው የምናውለው። እና ምን ማለት ፈልጌ ነው፣ አንድ ሰው አማኝ ከሆነ በኋላ ራሱ ገንዘብ ብቻ ማግኘት አይደለም ማመን ያለበት፣ በመንፈስ እንደበለጠገ ከእንደገና ደግሞ በአይምሮ መበልጠግ አለበት። የአይምሮ ብልጥግናው በሱ ህይወት ላይ መታየት አለበት። በአይምሮ መታደስ መለወጥ አለበት። በእግዚአብሔር ቃል አይምሮን እያደሰ የክርስቶስን አይምሮ ከያዘ ይሄ ሰው ገንዘብን በመውደድ ውስጥ ሆኖ የሰዎችን መመኘት የሰዎችን ነገር መጓጓት የለበትም። አንደኛ ምንጩን አውቋል፣ እግዚአብሔር እንደሚያበለጥገው ያውቃል። ሁለተኛ ቢበለጥግም ቢያተርፍም ደግሞ የሚገርምህ ነገር ፓስተር አሌክስ በሰጠ ቁጥር ይሞላል።
ልክ ነው።
ሰጥተህ አይጎልህም። የእግዚአብሔር prosperity ትሰጣለህ፣ ይበዛብሃል። ከእንደገና ሰጠው አሁንስ ተገላገልኩ ብለህ ያለህን ሁሉ ብትሰጥ 100 እጥፍ ይገባብሃል።
ልክ ነው።
ለምን? God በአንተ ህይወት ባሳለፈ ገንዘብን በአንተ በኩል ባሳለፈ መጠን ለብዙዎች በረከት ለብዙዎች ደስታ ትሆናለህ ማለት። ስለዚህ እንደው ገንዘብን መውደድ የሚባለውን ነገር እንደው ከውስጥ ለመንቀል ያቺ ይሄን ነገር ከስሩ ለማድረቅ ብለን ከተነሳን ያ ሰው በአእምሮ መታደስ መለወጥ ይኖርበታል።
ይኖርበታል። የግድ በአእምሮ መታደስ የሚለውጠው ደግሞ የጸጋው ቃል ነው።
ግድ ነው። የጸጋው ቃል፣ ልክ ነህ።
በክርስቶስ ኢየሱስ አይደለ? በክርስቶስ ኢየሱስ እንዲያው ናችሁ ሆናችኋል፣ ተደርጋችኋል። አሁን ቅድም ባለጠጎች ተደርጋችኋል። በነገሩ ይሄን ካላወቀ አእምሮ ሊታደስ አይችልም።
አይችልም።
አሁን የሚቃወሙት ትምህርት አይሰራላቸውም። አሁን በጣም ብዙ ሰዎች resist ያደርጉታል።
ልክ ነህ።
ግን መልሰው እዛው ድህነት ውስጥ ሲኖሩ ታያቸዋል። ብልጥግናን እየተቃወሙ እግዚአብሔር በክርስቶስ ኢየሱስ ለእኛ አንዱ ሙላት መትረፍረፍን ያመጣውን ብልጥግና በመቃወም ለእነሱ አይሰራላቸው።
አይሰራም።
የምትቃወመው ትምህርት አይሰራልም።
አይሰራም።
የአማኞች ብልጥግና ቅድም ብዙ ደርድረዋል፣ ደስም እንዲለን ብላል፣ ብዙ ነው ያመጣው። ግን መስጠት መሰብሰብ ሳይሆን how to gather ምን ያህል አከማቸ ሳይሆን ምን ያህል ዘራ ነው፣ ምን ያህል ሰጠ፣ ምን ያህል የሰዎችን ክፍተት ሞላ። በቃ አሁን ባለጠጋ ነኝ አለ። ይሄ እኮ የምታካፍለው ወይም የምትሰጠው ብዙ ሲኖር ብቻ አለ። ሁለት ያለው እኮ ለማካፈል ሙሉ ነው።
ሙሉ ነው። እውነት።
በቃ ባለጠጋ ነው።
ይላል።
አሁን ባለጠጋ ነኝ ከሚል እውቀት ይጀምራል። ከዛ ደግሞ ሁለት ካለው ደግሞ አንድ ከመስጠት ይጀምራል። በቃ እንጂ የግድ ብዙ ሲበዛ ቆስቲ ምናምን አይደለም። አሁን አንዳንድ ሰዎች gathering ነው፣ ምን ያህል አከማቸ ነው። ይሄ የዓለም ብልጥግና ነው። ዓለም ምን ያህል አከማቸህ ነው። እኛ ጋር ደግሞ ምን ያህል ዘራ፣ ምን ያህል ሰጠህ ነው።
ምን ያህል
እዚህ ጋር ያለውን ክፍተቶች፣ እዚህ ጋር ያለውን እጥረት፣ እዚህ ጋር ያለውን የወንጌል ክፍተት፣ ወንጌል መሮጥ ሲችል ክርስቶስ በሰጠን vision ላይ አለመዝራት፣ ይሄ በቃ እንትን መሆን ዝም ብሎ ማከማቸት፣ ይሄ የብልጥግና ምልክት ማለት ነው። ይሄ picture ተስተካክሎ አማኝ ጋር ሲደርስ አይምሮ በዚህ እውቀት ሲታደስ ከትንሽ ይጀምራል። ጀምራለሁ፣ እከናወናለሁ። I'm blessed፣ እኔ በክርስቶስ ኢየሱስ በማመን ተባርኬያለሁ።
ልክ ነው።
ያልተባረኩበት ይኸው ክፍል። ስለዚህ እጀምራለሁ፣ እከናወናለሁ፣ እጀምራለሁ፣ እበዛለሁ። God በቃ ያ በረከቱ አይደል የሚያበለጥገን?
ልክ ነው።
የእግዚአብሔር በረከት ከሆነ ባለጠጋ የሚያደርገን እና ያቺ ስለተባረኩ በክርስቶስ ኢየሱስ ስለተባረኩ የባለጠግነት manifestation እገልጣለሁ፣ አሳያለሁ ብሎ አንድ አማኝ ባለጠጋ ከሆነ ባለጠጋ ነኝ የሚል መጀመሪያ potentially እና positionally የሆነውን ከማመን ስለሚጀምር እሱን ታምናለህ።
ከማመን፣
ከዛ በኋላ ደግሞ ወደ action ትሰራለህ።
ልክ ነው።
ስለተባረክ ነው የምትሰራው። እስቲ ትንሽ የመጨረሻ
አይ ባልካት ላይ ነው። ልክ አሁን አንድ ሰው በክርስቶስ ተባርኳል፣ በልጥጓል። ከዛ በኋላ ግን ይሄ action የሚወስደው በመስጠት ነው። መባረክህ የሚገለጠው እንዳልከው በሰበሰብከው ሳይሆን በምትሰጠው ስለሆነ የተባረከ ሰው ሲሰጥ ነው የምታገኘው።
ልክ ነው።
ለምን? የበረከቱ መገለጫ መሰብሰብ ሳይሆን መስጠት ስለሆነ።
ስለሆነ።
በእግዚአብሔር economic system ውስጥ ደግሞ አይደል፣ የእግዚአብሔር economic ስርዓት ውስጥ እኮ saving ሳይሆን giving ነው። ለእኛ saving አሁን እኛ save አረግን የሚባለው give ስናረግ ስንሰጥ ነው save ያደረግነው እንጂ አሁን ለምሳሌ ያለህን ይዘህ save፣ ያለህን ይዘህ save፣ ያለህን ይሄ saving አይደለም ማለት ብል በሚበላው ዝገት ባለበት ነው እየሰበሰብክ ያለኸው ማለት ነው። ያንተ saving ግን giving ነው። ስለዚህ ባገኘ ቁጥር የምትሰጥ ከሆነ አሁንም ይመጣል እኮ። ሰጥተው ያለቀበት የለም። ጻድቅ ሲጣል ዘሩ እህል ሲለምን አላ ይሄው ጎረመስኩ አረጀው እንዳለ ዳዊት።
እውነት እኮ ነው።
እውነት።
ሲጣል ዘሩ እህል ሲለምን አላየሁም።
አላየሁም።
እና ሁልጊዜ መሰብሰብ ላይ የሚያደርጉ ሰዎች በአጭሩ ባለጠጋ እንደሆኑ ሙሉ በሙሉ እውቀት የላቸውም። በቃ ይሄ አምጣ አምጣ ከሆነ የሆነ መሰብሰብ ላይ ብቻ ከሆነ የሆነ trauma አለ ማለት ነው።
አለ።
የሆነ ነገር በኋላ ባጣስ፣ የሆነ ነገር ነገ ቢበላሽብኝስ፣ ነገ የሆነ ነገር ቢጎል ነገ የሚል fear ምንጭ ላይ ያልተቀመጠ source ላይ የተቀመጠ I am blessed ነገ ምንድን ነው መከናወን፣ ነገ ምንድን ነው ስኬት የሚል mentality ሙሉ ካለው ግን አንድ ሰው ከስጋት የጸዳ በመስጠት በቃ በማድረግ እንጂ ይሄ በመሰብሰብና እኔ እበልጣለሁ ከአንተ እበልጣለሁ ምናምን ነገር ይሄ የፉክክር ጉዳይ አይደለም።
ነፃ
ሁሉ አማኝ ሁሉ ባለጠጋ ነው። ሁሉ እኩል ነው። እኩል ነው።
ሁሉም ይበለጥ፣ ሁሉም ባለጠጋ ነው። ሁሉም ይትገለጥ
ይገለጥበታል። በቃ ሁሉም ይገለጥበታል የሚለውን እውነት ነው እየተነጋገርን ያለ ነው። ተመልካቾቻችን በጣም ሰፊ ሀሳብን እየተወያየን ነበረ። መጽሐፍ ቅዱሳዊ ብልጥግና መጽሐፍ ቅዱሳዊ ነው። ሰው የሚያመጣውን የተለያየ አጭበርብሮ የትም ፍጪው ብለናል። እኛ የትም ፍጪው ዱቄቱን አምጪው አይሰራም ብለናል። ይሄ አጭበርብሮ አታሎ ምን አድርጎ እንደምንም ሰብስቦ ይዞ መገኘት ነው የሚል ዓለማዊ አስተሳሰብ በአማኞች ውስጥ መታየት የለበትም። ይዞ መገኘት አይደለም፣ ዘርቶ መገኘት ነው። አማኝ ነን እኛ። እኛማ ይዘናል። ምን ያልያዝነዋል? ምን ያልተቀበልነዋል? ምን ያልተካፈልነው? ምን ያልተሞላነዋል? ስለዚህ ተሞልታችኋል፣ በክርስቶስ ኢየሱስ ባለጠጎች ሆናችኋል። በእምነት ባለጠጎች እንዲሆኑ የዚህን ዓለም ድሆችን አልመረጠምን ይላል። በእምነት ባለጠግነትን አግኝተናል። ከዚህ ዓለም ድህነት በእምነት በክርስቶስ ኢየሱስ በማመን ብልጥግናን ተካፍለናል። ባለጠጎች ናቸው። ደስ ይበላችሁ፣ ሂዱ ስሩ፣ ትከናወናላችሁ። ሂዱ ጀምሩ።
የምትከስሩት የምትጨነግፉበት ምንም ምክንያት የለም። የተባረካችሁ ስለሆናችሁ የምትነኩት ሁሉ ይለመልማል። የጀመራችሁት ሁሉ ይቀናላችኋል። የምታስቡት ሁሉ ይሆንላችኋል። ያገኛችሁትን ደግሞ ልክ እንደተባለው እንደደረደር ነው ለትክክለኛ purpose ልታውሉት ይገባል እንጂ ዝም ብሎ ማከማቸት፣ ገንዘብን መሰብሰብ፣ ሰዎችን ማስለቀስ፣ እናንተ ማልቀስ፣ እንቅልፍ ማጣት ያለው ጤናማ ብልጥግና ላይ አይደለም የሚለውን ይህን ሀሳብ ነበር ስንወያይ የቆየ ነው። ለ4 ተከታታይ ሳምንታቶች እንግዲህ መጽሐፍ ቅዱሳዊ ብልጥግና በሚል ሀሳቦችን እየተነጋገርን ነበር። ስላዳመጣችሁ እናመሰግናችኋለን። ጥያቄ፣ ሀሳብ፣ አስተያየት ሲኖራችሁ ከስር በምታገኙ ስልክ ቁጥሮቻችን ደውሉልን። ተባርካችኋል። አሜን። እኛም በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስን ስለኛ ኃጢአት አደረገው። እኛ ምን እንሆን ዘንድ? የእግዚአብሔር ጽድቅ። በእምነት መመላለስ የጻድቅ ምልክት ነው። ጻድቅ በእምነቱ በሕይወት ይኖራልና።